የትግራይ ብሔራዊ ክልላዊ መንግስት ምክትል አስተዳዳሪ የሆኑት ዶክተር ደብረጽዮን ገብረ ሚካኤል ባለፈው ቅዳሜ ለህትመት በበቃው አዲስ አድማስ ጋዜጣ ላይ ቃለ ምልልስ ተደርገው ነበር። ዶክተር ደብረጽዮንን ቃለ ምልልስ ለማድረግ ከአዲስ አበባ ወደ ትግራይ ያቀናችው የጋዜጣው ባልደረባ ጋዜጠኛ ሰላም ገረመው ጉዞዋ ምን ይመስል እንደነበር በማብራራት ነበር የጀመረችው። ወደ ትግራይ ክልል ያመራሁት ከክልሉ ምክትል ርዕሰ መስተዳድር ከዶክተር ደብረጽዮን ገብረ ሚካኤል ጋር ቃለ ምልልስ ለማድረግ ነበር። ጉዞዬን በኢትዮጵያ አየር መንገድ አውሮፕላን አድርጌ ባለፈው ማክሰኞ ማለዳ ትግራይ ክልል መቀሌ ከተማ ገባሁ። ከአየር ማረፊያው ጀምሮ ሆቴሌ ድረስ እንዲሁም በመቀሌ ቆይታዬ ሁሉ የትራንስፖርት አገልግሎት የሰጡኝ ባለታክሲና ባለባጃጅ ፍጹም ትሁትና እንግዳ አክባሪ ናቸው። ከፍ ያለ እንግድነቴን አክብረው አስተናግደውኛል። ዶክተር ደብረጽዮን ገብረ ሚካኤል ቢሮ በቀጠሮዬ ሰዓት ደረስኩ። በር ላይ የነበሩ ጥበቃዎች የተቀበሉኝ በአክብሮት ነው። ቋንቋቸውን አለመቻሌ የፈጠረብኝ ችግር አልነበረም። አስተርጓሚ ተመድቦልኝ ወደ ቢሮአቸው ተላኩ። ቢሮአቸው ስደርስ ዶክተር ደብረጽዮን ከአሜሪካ፣ ከጀርመን፣ ከኖርዌይና ከእስራኤል አምባሳደሮች ጋር ውይይት ላይ ነበሩ። ተራዬ እስኪደርስ ግማሽ ሰዓት ያህል ጠብቄ ገባሁ። ዶክተር ደብረጽዮን ከወንበራቸው ተነስተው በአክብሮት ተቀበሉኝ። ለጥያቄዎቼ ሁሉ ምላሽ ለመስጠት ፈቃደኝነታቸውንም ገለጹልኝ። በወቅታዊ ጉዳዮች ላይ ከሰጡኝ ምላሾች መካከል የመጀመሪያው ክፍል እነሆ። ጋዜጠኛዋ ይህንን እንደ መግቢያ ያህል ካብራራች በኋላ የመጀመሪያ ጥያቄ ያደረገችው የትግራይ ክልል ዋነኛ ችግር ምንድን ነው የሚል ነበር። ዶክተር ደብረጽዮን እንደሚከተለው ምላሽ ሰጡ። የክልሉ ችግር ብዙ ነው። በስፋት በአገር ደረጃም ሆነ በክልላችን ችግሮች አሉ። አንዱ ችግር ድህነት ነው። ብዙ ተሰርቷል። ነገር ግን መነሻችን በጣም ዝቅ ያለ ድህነት ውስጥ በመሆኑ ገና ብዙ ይቀረናል። ብዙ ርቀት ሄደናል። ግን አሁን የተሸከምነው ድህነት በጣም ትልቅ ነው። ስለዚህ ትልቁ ፈታኝ ስራችን ህብረተሰቡን ከድህነት ማውጣት ነው። ሌላው ችግር መልካም አስተዳደር ነው። የመልካም አስተዳደር እጦት ሲኖር ድህነቱ እንዲባባስ ነው የሚያደርገው። ምክንያቱም አስተዳደሩ በጎ የአገልግሎት አሰጣጥ ከሌለው የህዝቡ ችግር እየተባባሰ ይመጣል። ሌላው ልማት የምንለው ጉዳይ ነው። በልማት ላይ መመለስ ያለባቸው፣ በግብርና ላይ መስራት የሚገባን፣ በኢንዱስትሪው፣ በመሰረተ ልማቱ ላይ ብዙ ዝርዝር ነገሮች ነው ያሉን። በየቦታው ብዙ ስራዎች ተሰርተዋል። ግን የሚጎሉ ስላሉ ከፍተኛ ግምገማ አድርገናል። ግምገማው ላይ ህዝቡንም አሳትፈናል። ይህን ካደረግን በኋላ ወደ ስራ ነው የገባነው። አንዳንዶቹ ወዲያው የሚመለሱ ናቸው፣ ሌሎቹ ደግሞ ጥናት የሚጠይቁ። ዘንድሮ በ2011 ግምገማ ባደረግነው መሰረት እንደ መሪ ያስቀመጥነው ብዙ መስራት ትንሽ መወያየት የሚል ነው። ምክንያቱም ብዙ ውይይት፣ ብዙ ግምገማ አድርገናል። ስለዚህ ብዙ ንግግር ሳይሆን ብዙ ስራ የሚሰራበት ነው። ይሄ ዓመት የስራ ዓመት ነው። በአጠቃላይ በሁለት መንገድ ነው ያየነው። አንዱ ዲሞክራሲ ያልነው ነው። ሌላኛው ደግሞ ትራንስፎርሜሽን ነው። በትግራይ በሁለቱም ዘርፍ ለውጥ እናመጣለን። ለዚህ የሚጠቅመው ሀሳብ ደግሞ መጥቷል። ከልማቱ አንዱ ኢንቨስትመንት ነው። አምና ከሰላሙ ጀምሮ ትግራይ ላይ ብዙ ችግር አልነበረም። በኢኮኖሚ እንቅስቃሴ፣ በዲሞክራሲና በመልካም አስተዳደር ግን ችግሮች ሰፊ እንደሆኑ ተገምግመዋል። ጥናት ጀመርን ማለት ወደ ስራ መግባት ጀመርን ማለት ነው። ስለዚህ መሻሻል የሚገባቸውን እየነካን ነው። ሰላም መሆን ግን አምናም ሰላም ነበር። በእኛ ክልል የዩኒቨርሲቲ ተማሪዎች በሰላም ነው የሚማሩት። ግጭት የለም። ቤተሰብም የሚቸገርበት ሁኔታ የለም። አስተሳሰቡ የተስተካከለ አስተዳደር ካለ እንደዚህ ነው የሚሆነው። እዚህ ህወሓት ነው የሚያስተዳድረው፣ ግን የተስተካከለ አስተሳሰብ ስላለው ከየትም ብሔር ይምጣ በአግባቡ ነው የሚስተናገደው። ፓርቲው የተስተካከለ አመለካከት ስላለው ህብረተሰቡም የተስተካከለ አስተሳሰብ አለው። ከሁሉም ክልል ቢመጣ ማንም ይስተናገዳል። የትግራይ ልጆች የትም ቦታ ሲቸገሩ ሲባረሩ እናውቃለን። ከጎረቤት ክልሎች ጀምሮ ለችግሮች ምላሽ አይሰጡም። እዛ ስህተት ስለተፈጸመ ግን እዚህም እንደገና ሌላ ስህተት ሊፈጸም አይችልም። እዚህ ክልል አይደለም ኢትዮጵያዊ የውጭ ሀገር ዜጋም በሰላም ይንቀሳቀሳል። ከአማራ ክልል የትግራይ ተወላጆች ተባረሩ ተብሎ የአማራ ተወላጆችን ማባረር ታሪካችን፣ ፖለቲካችን፣ አስተሳሰባችን አይፈቅድም። ህዝቡን ማስተማር፣ እንደዚህ አይደረግም ብሎ ማውገዝ፣ መጠየቅ ያለባቸው በህግ ነው መጠየቅ ያለባቸው። ዛሬ ባይጠየቁ በሂደት እንደሚጠየቁ ማሳየት ነው እኛ የምንፈልገው። ጋዜጠኛዋ ከዚህ ቀጥሎ ያቀረበችው ጥያቄ በተደጋጋሚ ተከበናል ትላላችሁ፣ በማን የተከበባችሁት የሚል ነበር። ዶክተር ደብረጽዮን የሚከተለው ምላሽ ሰጡ። ተከበናል ማለት በሌላ አማርኛ በአራቱም አቅጣጫ ጫናዎች አሉብን ማለት ነው። ዋናው የፖለቲካ ጫና ነው። ሁሉም እንደሚያውቀው ትግራይ ላይ የሚያነጣጥር ሰፊ ዘመቻ ይደረግብናል። በፌዴራልም በሁሉም ክልል በተለያየ አቅጣጫ ይታያል። ይሄ ደግሞ በየአደባባዩ በየሚዲያው የሚነገር ነው። በሀገራችን ብዙ ግምገማዎችን አከናውነናል። የችግሮች ምንጭ ያልነው የሁሉም ድርጅት አመራር ነው። ችግሩ የጋራ ነው ብለናል።
በቅርብ ጊዜ የምንሰማው ግን የሁሉም ችግር ምንጭ ህወሓት ብቻ ነው የሚል ነው። ከዛም አልፎ ትግራይ ነው ወደሚልም ይሄዳል። ይህ ከተገመገመው ውጪ ነው። ጥፋቱ የአንድ ፓርቲ ብቻ ተደርጎ እኛ ንጹህ ነን የሚል ንግግር በአደባባይ ነው የሰማነው። ይሄ ብቻም ሳይሆን 27 ዓመታት የጨለማ ዘመን የሚል ሳይቀር ነው የሰማነው። 27 ዓመት አገራችን በጨለማ ውስጥ አልነበረችም። ታይቶ በማይታወቅ የእድገት ለውጥ ከዛም አልፎ ዓለምም የመሰከረው ፈጣን እድገት አስመዝግባለች። ሚሊዮኖች ከድህነት እየወጡ እየተቀየሩ ለሌላ ድሃ ሀገራትም አብነት ነው እየተባለ ሲገለጽ ነበር። እኛ ራሱ በመሰረተ ልማት፣ በትምህርት፣ በጤና፣ በግብርናና በሁሉም ምን ለውጥ እንዳለ እናውቃለን። ይቺ ሀገር ከተማዋ እንዴት እየተሻሻለ እንደመጣ፣ ባለ ሀብቶቿ ምን ያህል እየጨመሩ እንደሄዱ በግልጽ ይታያል። በአጠቃላይ ነው ለውጡ። ገጠሩም ከተማውም በለውጥ ላይ ነው። ይቺ ሀገር በለውጥ ነው የምሁራን ሀገር የሆነችው። ስንት ዩኒቨርሲቲ እንደነበር እናውቃለን። ከዚህ ቀደም አንድ ሁለት የሚባል እንጂ 40ና 50 ዩኒቨርሲቲ አልነበረንም። ይሄ ነው የጨለማ ዘመን እየተባለ ያለው። ስለዚህ በአመራር ላይ ችግር አለ ማለት ነው። የተመዘገበውን እድገት ሁሉ አጥፍቶ የጨለማው ዋናው ተጠያቂ ደግሞ አንድ ፓርቲና አንድ አካባቢ ከዛም አልፎ በአንድ አካባቢ የሚኖር ህዝብ እንደ ልዩ ተጠቃሚ ተደርጎ የተፈረጀበት ሁኔታ አለ። ስለዚህ ሁኔታው ከመንገድ የወጣ ነው። ለዚህ ነው ተከበናል የተባለው። የሰብአዊ መብት ጥሰት ከተባለም አንድ አካባቢ ላይ ብቻ የሚያነጣጥር አይደለም። የኢኮኖሚ ሙሰኝነትም ከተባለ፣ ዝርፊያም ከተባለ አንድ አካባቢ ብቻ የሚመለከት አይደለም። ይሄ በጣም የተወላገደ አመለካከት፣ ለጥፋት የሚዳርግ አስተሳሰብ ነው። ህዝብ ለህዝብ የሚያጫርስ፣ ወደ ሌላ ጥፋት ሊያመራ የሚችል ነው። አሁንም እሱ ቀንሶ ሊሆን ይችላል። በተወሰነ ደረጃ ግን ግፊት አለ። እኛ ንጹሐን ነን፣ እመኑን፣ ተቀበሉን፣ ሰይጣኖቹ ሌሎቹ ናቸው የሚል መልእክት ለማስተላለፍ የተፎከሩ ፉከራዎች ናቸው። ይሄ ደግሞ የስልጣን ፍላጎት ነው የሚያሳየው። አሁን እኮ ትግራይ ወይም ህወሓት አይደለም ሁላችንም ነን ተጠያቂ የሚል ማንም የለም። አራታችን የድርጅት መሪዎች እንደተወያየ ነው የሚል የለም። ለዚህ ነው ክህደት ተፈጽሞብናል የምንለው። ጋዜጠኛዋ ከዚህ ቀጥሎ ያቀረበችው ጥያቄ በቅርቡ ጠቅላይ ሚኒስትር አብይ አህመድ ኢህአዴግ ከግንባርነት ወደ ተዋሃደ አንድ ሀገራዊ ፓርቲ ይለወጣል ብለዋል። ይሄ ደግሞ አሁን በአገሪቱ የሚታየውን የዘረኝነት ችግር ለመፍታትና አንድነትን ለማጠናከር ያግዛል የሚሉ ወገኖች አሉ። እርስዎ ምን ይላሉ የሚል ነበር። ወደ አንድ ፓርቲ የመምጣቱ ጉዳይ ቀደም ሲል የነበረ አስተሳሰብ ነው። እናጥናው ተብሎ ሲንከባለል የቆየ ጉዳይም ነው። በቅርብ ጊዜ ባደረግናቸው ስብሰባዎችም ይሄ ነገር ለአንድነታችን ይጠቅማል በሚል ተነስቶ ነበር። ከዚህ አንጻር የፖለቲካ ጥቅም አለው። ይሄ ማለት ግን የብሔር ብሔረሰቦች አደረጃጀት ይጠፋል ማለት አይደለም። ኢህአዴግ ቢፈልግ ሊያጠፋው አይችልም። ፌዴራል ስርዓቱ በብሔር ብሔረሰቦች ደረጃ የሚታዩ ህብረተሰቦች ራሳቸው የሚያስተዳድሩበት ነው። ራሱን ለማስተዳደር ደግሞ የፖለቲካ ድርጅት ያስፈልገዋል። ህብረተሰቡ በራሱ ቋንቋ፣ የራሱ አካባቢ፣ የራሱ ታሪክና ባህል ያለው ስለሆነ ልናጠፋው አንችልም። በዚያ ላይ የክልል ፓርቲ ሊኖር ይችላል። አንድ አገራዊ ፓርቲ መሆን ግን ዘረኝነት ሊያስቀር አይችልም። እዚህ አገር ላይ እስከ ቅርብ ጊዜ ድረስ እኮ በብሔር ላይ ያተኮረ ያን ያህል ግጭት አልነበረም። ግጭቶቹ ዜሮ ነበሩ ባንልም አሁን የምናየው አይነት መረን የለቀቁ ግጭቶች ግን አልነበሩም። ባለፉት 27 ዓመታት ይህን ያህል ትልቅ የሚባል ችግር አልነበረም። እሱን መመርመር ነው የሚያስፈልገው። እንዴት ያለ ችግር መዝለቅ እንደቻልን መጠናት አለበት። በአገሪቱ ላይ በአንድነት ተዋህደው የቆዩ ሌሎች ፓርቲዎች የሉም። ከእነሱ ልምድ እንቅሰም እንዳይባል ኢህአዴግ ነው የነበረው። እሱም አንድ ውህድ ፓርቲ ሳይሆን በሰላም ሲሰራ ነበር። ስለዚህ ዋናው የአመራር አስተሳሰብ ጉዳይ ነው። የአመራር አስተሳሰብ ሲበላሽ ነው ዘር የሚባለው ነገር የሚመጣው። አንድ ፓርቲ ቢሆንም የዘር አስተሳሰብ አይቀርም። መጀመሪያ የአስተዳደር አስተሳሰብ ሳይቀየር ወደ አንድ መምጣት አይጠቅምም። ነገር ግን በተስተካከለ አስተሳሰብ መመራት ከተቻለ አንድ መሆን የበለጠ ያጠናክራል እንጂ አይጎዳም። የተዛባ ከሆነ ግን ያው እንደ ኢሰፓ ነው የሚሆነው። እሱ ደግሞ መልሶ ወደ ውጊያና ጭፍጨፋ ነው የሚያስገባን። አስተሳሰብ ሲስተካከል ሰላም ይመጣል። ሰላም ሲኖር ልማትና እድገት ይኖራል። ከኤርትራ ጋር በድንበር በኩል የተጀመረው የንግድ እንቅስቃሴ ምን ይመስላል የሚል ጥያቄ ቀጥሎ ጋዜጠኛዋ ለዶክተር ደብረጽዮን ያቀረበችው ነበር። ዶክተር ደብረጽዮን የሚከተለው ምላሽ ሰጥቷል። እንቅስቃሴዎቹን ክፍት ስላደረግናቸው ሰዎች በራሳቸው ነው የሚንቀሳቀሱት። ከግብርናና ከእንስሳት ጋር የተያያዙ ግብይቶች አሉ። በአብዛኛው የግብርና ውጤቶች ናቸው። ከአትክልት ጀምሮ እንዲሁም የፋብሪካ ውጤቶች እዚህም ትግራይ እየተመረተ ሊሆን ይችላል። ኤርትራውያን በራሳቸው ቀጥታ ገዝተው የሚሄዱበት፣ እዚህ ያለው ኢትዮጵያዊም ሄዶ እቃውን ሸጦ ገዝቶ የሚመለስበት ሁኔታ ነበር። ሆኖም እንደ መንግስት ስርዓት አላስያዝነውም። ሰው ራሱ ነው የሚገበያየው። እነሱም ናቅፋ አላቸው፣ እኛም ብር አለን። በራሳቸው ነው የሚገበያዩት። በባንክ የሚባል ነገር የለም። በሌሎች ሀገሮች አዋሳኝ ላይ በተወሰነ ደረጃ በብር ግብይት ይካሄዳል። ይሄ በየትኛውም ጎረቤት ሀገራት የተለመደ የተፈቀደ ነው። እዚህም ገና ነው እንጂ መፈቀዱ አይቀርም። ግን ይሄ ሰው ወደ ውስጥ ገብቶ የሚገበያየው ገና ነው። የምንጨርሳቸው የጉምሩክ የኢሚግሬሽን ጉዳዮች አሉ።
እንቅስቃሴ የተጀመረው ይሄ በሌለበት ስለሆነ ገና ዝርዝር ውይይት ያስፈልገዋል። መሀል ላይ ደግሞ መንገዱ ስለተዘጋ ተጀምሮ የነበረው የንግድ እንቅስቃሴ አሁን ቀንሷል። የመኪኖች እንቅስቃሴ በሁመራ በኩል ካልሆነ በሌሎች በኩል የለም። ስለዚህ እንደ መጀመሪያው አይነት ግብይት አይታይም። ነገር ግን ሰው በራሱ መሸከም የሚችለው ነገር አለ። በእንስሳም ጭኖ ሊሄድ ይችላል። እሱን አልዘጋነውም። ለረጅም ዓመታት በጦርነት ምክንያት የህዝቦች መለያየት ስለነበር ህዝብ ለህዝብ እንዲገናኝ ለማድረግ ታስቦ ክፍት የሆነው በህዝቡ መካከል መራራቅ ብቻ ሳይሆን ጥላቻም ስላለ ህዝብ ለህዝብ ግንኙነቱ የበለጠ እንዲጠናከር ማድረግ ያስፈልጋል። የወደብ ጉዳይ፣ የመላክና የማስገባት፣ የውጭ ምንዛሬ ጉዳይ ላይ ስርዓት ለማስያዝ እየሰራን ነው። በፊት ተጀምሮ የቀሩ ብዙ የቤት ስራዎች አሉ። ዘለን የንግድ ስራዎች ላይ አንገባም። በነፃ ማስጀመሩ ይጠቅመናል። በእርግጥ የኢኮኖሚ ጉዳት አለው። ኮንትሮባንድን እንደ መፍቀድ ማለት ነው። ግን ለፖለቲካው ጥሩ መንፈስ ለመፍጠር ግንኙነት ለማሻሻል ይበጃል በሚል ነው ክፍት የተደረገው። አሁን ሁለቱም መንግስታት እየተደራደሩ ነው። ስርዓት አስይዞ መንገዶችን ለመክፈት እስካሁን ያለው በዚህ ሁኔታ ነው። ሌላው ከጋዜጠኛዋ ለዶክተር ደብረጽዮን የቀረበው ጥያቄ በርካታ ኢንቨስተሮች ወደ ክልላችሁ እየገቡ ነው ተብለዋል፣ ጥሪ አቅርባችሁ ነው ወይ የሚል ነበር። በየትኛውም ክልል ያለ ኢንቨስተር መምጣትና ኢንቨስት ማድረግ ይችላል። የመጡም ነው። ከውጭ ሳይቀር እንደተባለው ለክልሉ ተወላጆች ጥሪ ቀርቦ ሳይሆን ከዚህ ቀደም እንዳይሰሩ የተደረጉ ወይም የተባረሩ የመጡበት ሁኔታ አለ። አንዳንድ ደግሞ ከኤርትራ ጋር በተፈጠረ ሰላም በተለይ አስመጭና ላኪዎች የወደብ አገልግሎት በቅርብ ለማግኘት ወጪያቸውን ለመቀነስ ይመጣሉ። ግን የትግራይ ተወላጅ ብቻ አይደሉም። ይሄ በአጭር ጊዜ ውስጥ የተሰራ ሳይሆን አምናም የነበረ ነው። አሁን ወደ ትግበራ እየተገባ ነው። በማምረቻው ዘርፍ ብቻ ከ1000 በላይ ኢንቨስተሮች ጥያቄ አቅርበዋል። ከነዚህ ውስጥ 222 የሚሆኑት ወደ ስራ እየገቡ ነው። እነዚህ ከ22,000 በላይ ሰራተኞች የሚቀጥሩ ከ13 ቢሊዮን ብር በላይ ኢንቨስትመንት ያላቸው ሲሆኑ አንድ ላይ ነው የሰጠናቸው። ግን ከአምና ጀምሮ የፕሮጀክት ፕሮፖዛላቸውን እያቀረቡ ናቸው። ከ1,000ዎቹ ውስጥ ቶሎ ወደ ስራ ሊገቡ የሚችሉ በኢኮኖሚው ለውጥ ማምጣት የሚችሉ ናቸው። አሁን የተመረጡ ኢንቨስተሮች በአዲስ አበባም ሆነ ሌላ ክልል በቢዝነስ ውስጥ ያሉ ናቸው። ይሄ በአንድ ከተማ ነው። ሌሎች ከተሞችም በዚህ ደረጃ ባይሆን አለ። ኢንቨስተር ሲመጣ የመሬት ካሳ እንዴት ይሁን የሚለው እናያለን። ግን እንቅፋት መሆን የለበትም። አልሚውም ሊከፍል ይችላል። በካሳ ምክንያት የኢንቨስትመንት ፍሰቱ መወሰን የለበትም ባዮች ነን። ከካሳ ጋር በተያያዘና በሌሎች ምክንያቶች ኢንቨስትመንት ማደናቀፍ ቀርቷል። ከዚህ በላይ አናስተናግድም የሚለው ነገር ተቀይሯል። ስለዚህ ነው ትልቅ የኢንቨስትመንት ፍሰት ያለው። ጋዜጠኛዋ ለዶክተር ደብረጽዮን በመቀጠል ያቀረበችው ጥያቄ በፌዴራል ደረጃ ያሉ ችግሮች ቀንሰዋል ወይስ ተባብሰዋል የሚል ነው። ችግሮቹን ለመፍታት ጥረቶች አሉ። እሱ ምንም ጥያቄ የለውም። የፖለቲካ አየሩን ስናየው የተቃዋሚ ፓርቲዎች በአገር ውስጥ የነበሩና ከውጭ የገቡ የተሻለ እንቅስቃሴ የሚያደርጉበት ሁኔታ ተፈጥሯል። ይሄ ለውጥ ነው። አንዳንድ በትጥቅ ትግል ላይ የነበሩ ተቃዋሚ ፓርቲዎች ወደ አገር ውስጥ መግባታቸውና በዲሞክራሲ ምርጫ ለመሳተፍ ማሰባቸው መፍቀዳቸው ለውጥ ነው። ለቀጣይ ስራዎቻችንም ይሄ ጠቃሚ ነው። በከፍተኛ ደረጃ የታሰሩም እንዲፈቱ ብለን በወሰንነው መሰረት ተፈተዋል። ይሄም ነፃ የመሆን ስሜትን ይፈጥራል። ይህንን በመልካም ጎኑ ነው የምንወስደው። በአገር ደረጃ አንድ ለውጥ ያየነው ከኤርትራ ጋር እርቅ መፈጠሩ ነው። የኤርትራ ጉዳይ በአገር ደረጃ ነው የተፈታው። በቀጥታ ጠቅላይ ሚኒስትሩ መፍታታቸው ትልቅ ነገር ነው። ከኢኮኖሚው ጋር በተያያዘ በግልጽ የሚታይ ለውጥ አለ ማለት አንችልም። ኢኮኖሚው እየተቀዛቀዘ ነው ያለው። ኢንቨስትመንቶች እየጨመሩ አይደለም። የኢኮኖሚው መቀዛቀዝ ምክንያት ምንድን ነው የሚል ጥያቄ በመሃል ለዶክተር ደብረጽዮን ከጋዜጠኛዋ ተሰነዘረ። የአመራር ጉዳይ ነው። ኢህአዴግ የሚመራው ልማታዊ መንግስት ነው። ልማታዊ መንግስት የሚመዘንበት ኢኮኖሚውን እንዴት እየመራው ነው የሚለው ነው። ኢኮኖሚው ውጤታማ፣ ፈጣን፣ ፍትሐዊም ቀጣይ መሆን አለበት። ይሄ መሪ ያስፈልገዋል የግድ። በኢኮኖሚ አመራሩ ላይ ከተጎዳ ኢኮኖሚው በራሱ አይሄድም። ደጋግመን የምንናገረው ኒዮሊበራል የምንለው በዛ ላይ አይሄድም። ያደገ አገር በገበያ ይመራል ኢኮኖሚውን ለማሻሻል። ያላደገ አገር ግን የመንግስት ጣልቃ ገብነት ያስፈልገዋል። መፈትፈት ሳይሆን መምራት። ልማታዊ መንግስት እኮ የራሱ የልማት ድርጅቶች አሉት። ኢኮኖሚውን እያየ የማረጋገጥ ስራ ይሰራል። ይህ አሁን የለም። የነበረውም እየተዳከመ ነው። አዳዲስ ችግር መፍትሄ መስጠት ያስፈልጋል። በፖለቲካው በዲሞክራሲ የምናያቸው ችግሮች ወደፊት የመሄድ ሲሆን ኢኮኖሚው ግን ወደ ኋላ እየሄደ ነው። በፊት ኢኮኖሚው ወደፊት፣ ዲሞክራሲ ወደ ኋላ ነበር የቀረው። አሁን ግን ተገለባብጧል። መቅደም ያለበት ግን ኢኮኖሚው ነው። ኢኮኖሚ ከሌለ ሀሳብ መግለጽ አይቻልም። ዲሞክራሲ አያስፈልግም እያልኩ አይደለም። ነገር ግን በባዶ ሆድ ሰው ሊናገር አይችልም። እኛ ሁለቱንም ነው ማስኬድ ያለብን። ልማታዊ መንግስት የምንላቸው አገሮች እኮ ኢኮኖሚውን ብቻ ይዞ የመሄድ ልምድ ነበራቸው። ዲሞክራሲ የሚባል ነገር የለም። እኛ ግን ያለ ዲሞክራሲ አንሄድም ነው ያልነው። ብዙ ህዝቦች ስለሆንን አሁንም አደጋ ነው።
ሄዶ ሄዶ ይቆማል። በጉልበት የሚሰራ አይደለም፣ ህብረተሰቡን ማሳመን ነው። ዲሞክራሲ ያስፈልገናል። የኢኮኖሚ ለውጥ ለማምጣት የኢኮኖሚ መውደቅ ችግር አንዱ አመራር ነው። ሌላው ሰላም ሲጠፋ ኢኮኖሚ ሊያድግ አይችልም። ኢኮኖሚው ጥሩ አመራር ቢያገኝ ሰላምስ? ለሰላሙ አመራር ያስፈልጋል። በሁከት ስንት ኢንቨስትመንት ተቃጥሎ አልኩ። እነሱን ራሱ ወደ ስራ ለማስገባት ስንት ጊዜ ነው የሚያስፈልገው? መጨመር ነው እንጂ የሚገባን የያዝነውን ማጥፋት አይደለም። ስለዚህ የነበረው ፍጥነት የሚያቀዘቅዝ ሁኔታ ነው ያለው። አሁን መፈናቀል ነው የበዛው። መፈናቀል መብዛት ማለት ኢንቨስትመንት የሚባል ነገር አይኖርም ማለት ነው። ይሄ ክልል እየተንቀሳቀሰ ነው ስንልም ችግሩ በአገር ደረጃ መስመር ካልያዘ መጎዳቱ አይቀርም። ይሄ የተሻለ ነው የምንለው በንጽጽር ነው እንጂ ተያይዞ ነው የሚወድቀው።